በጣም ለሚያከብሮት የተከበሩ ለዶክተር አብይ አህመድ፣ የኢትዮጵያ መንግስት ለመጀመሪያ ጊዜ ሎሬት ተሸላሚ ሆነው ሀገራችን ኢትዮጵያ በክብር መዝገብ ላይ በወርቅ ቀለም ያጻፉ መሆኖትን ኢትዮጵያ በሙሉ ይገነዘባል። ስለሆነም እኔም በጣም አከብሮታለሁ፣ አደንቀዎታለሁ። ይሁን እንጂ አንዳንድ ነገር ችግሮች ስላሉብኝ ይህን ችግሬን ቀርቤ ፊት ለፊት ቀርቤ ለማመልከትና ለመግለጽ ረዥም ጊዜ ያደረግኩት ሙከራ ስላልተሳካልኝ በዚህ አጋጣሚ የዛሬን የትንሣኤን በዓል ምክንያት በማድረግ እንኳን አደረሰዎት ብዬ ቀጥዬ የደረሰብኝን ችግር ለመግለጽ ፈልጌ ነውና በደብዳቤ፣ በሰው፣ በዘመድ፣ ሰው ጋር ለሚቀርቡ ሰዎች ያደረግኩት ሙከራ ስላልተሳካልኝ በዚህ ዩቱብ ማስተላለፌ ቅሬታ እንዳይሰማዎት ይቅርታ ጠይቆታለሁ። ወድጄ ሳይሆን ምርጫ በማጣት ያደረግኩት ሙከራ በሰው በደብዳቤም ስላልተሳካልኝ ሆኖ ነው እንጂ እርስዎም በዚህ ጥሪ ሊያደርግልዎት ፈልጌ አይደለም፣ መድፈርም አይደለም። ከፍተኛ ይቅርታ ጠይቃለሁ። አሁን ከዚህ ቀጥዬ ጉዳይ ለመግለጽ ከመጀመሪያ በፊት እንኳን ለ2013 የትንሣኤ በዓል በሰላም አደረሰዎት። የኢትዮጵያ ሕዝቦች በጠቅላላ ይሄንን ቲዩብ አግኝታችሁ፣ አጋጣሚ አግኝታችሁ የምታዩት በሙሉ እንኳን ለዘንድሮ ለ2013 ዓመተ ምህረት የትንሣኤ በዓል በሰላም በጤና አደረሳችሁ። በዘንድሮ ዓመት፣ በዚህ 2 ዓመት እንደሚታወቁት ለእናንተ ለመግለጽ አይደለም፣ በሀገሪቱ ውስጥ በተለያየ ቦታዎች የጸጥታ ችግር መኖሩ የሚታወቅ ሲሆን፣ ይሁን እንጂ ይህን ሁሉ አልፈን በሰላም ዛሬ መድረሳችን እኔ ትልቅ ቦታ የሚሰጠው ጉዳይ ነው። ስለሆነ እናንተንም እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ እላለሁ። የሚቀጥለው ጨዋታ ንግግሬ ክቡር ጠቅላይ ሚኒስትር ሊያነጋግሮት በዚህ አጋጣሚ ለመሞከር የጀመርኩት ቀደም ሲል እንደገለጽኩት በደብዳቤ፣ በሰው፣ በተለያየ ለሚቀርቡት ሰዎች አማካይነት እንዲያገኙትና ጉዳይን ለመግለጽ እንዲችል ያደረግኩት ሙከራ በፍጹም ስላልተሳካልኝ ምርጫ አጥቼ በስልክም በቴሌግራምም በየትኛውም መንገድ ስላጣሁት ከፍተኛ በደል የደረሰብኝ በመሆኑ በዚህ እንዲደርሶት ምናልባት ሲያነቡ ወይም ዘመዶት ወይም ጓደኞት ሲያዩ ይነግሮታል በማለት ይህንን በመተማመን ነው። ሰዎች እና የኢትዮጵያ ሕዝቦች በሙሉ ለዶክተር አብይ አህመድ የምትቀርቡት በሙሉ እኔ አላገኛቸውም። እናንተ በምታገኙት መንገድ ይህ መልእክት ማስተላለፌን እንድትጠቁሟቸውና መልእክቱ እንዲደርሳቸው ብታደርጉልኝ በጣም ደስ ይለኛል። ስለ ትብብራቸውም አመሰግናለሁ። ትብብር እንድታደርጉልኝ ተቸግሬ ነውና በግንባር ሊያገኛቸው አልቻልኩም። ቀጠሮ ጠይቄ ወደ 30 40 ጊዜ ዶክተር አብይ ወደ ስልጣን ከመጡ ጊዜ ጀምሮ ያላደረኩት ሙከራ የለም፣ አላገኟቸውም። ስለዚህ በዚህ አጋጣሚ የካቢኔ አባላት፣ ሚኒስትሮች፣ ሌሎች ባለስልጣኖች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሌሎቹም ይሄንን ዩቱብ ስታገኙ አደራችሁን አደራ፣ አደራ በሰማይ አደራ በምድር፣ ለእኔ ብላችሁ አይደለም፣ ለራሳችሁ ነግ በእኔ እንደሚባለው እንዲህ አይነቱ ችግር አይድረስባችሁ። በሁሉም ሰው ላይ ችግር ይደርሳል። የኔ ለየት ያለ ነው። ታውቁኛላችሁ። ሙሉኔ ካካ እባላለሁ። ከኢህአዴግ አገሪቱን ከተቆጣጠረ ጊዜ ጀምሮ ምን ያህል መከራ እንደደረሰብኝ፣ ስንት ጊዜ እንደተዘረፍኩ፣ ምን ያህል በደል እንደደረሰብኝ ከብዙዎቻችሁ ጥቂቶቻችሁ ወይም ግማሾቻችሁ ታውቃላችሁ ብዬ ነው የምገምተው። ይሄን ስል እርግጠኛ ሆኜ ነው። ምክንያቱም በሀገሪቱ ውስጥ በቡና ላኪነት ስራ፣ በትራንስፖርት፣ በእርሻ፣ በእህል ግዢ፣ በተለያዩ ስራዎች ተሰማርቼ ከፍተኛ ክብርና ዝና ያተረፍኩ ሰው ከመሆኔም በላይ በተለያየ ጊዜ በየጠቅላይ ሚኒስቴሩ ካለፉት ጠቅላይ ሚኒስቴር አቶ መለስ ዜናዊ ጀምሮ በተዋረድ ባሉት ባለስልጣናት በየጊዜው ሲሸለምና የሽልማት ወረቀትና ዋንጫ ሲሰጠኝ መቆየቱ ይታወቃል። በዚህ መሰረት ሁላችሁም ብትሆኑ በግንባር ባንተዋወቅ የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ በሚዲያ ሲተላለፍ ስሜን ሰምታችኋል፣ ታውቁኛላችሁ ብዬ ነው የምገምተው። ስለዚህ የደረሰብኝን ችግር በዝርዝር በዚህ ላይ ለመግለጽ ቸገራለሁ። ቦታም አይበቃም፣ ጊዜውም አይበቃም። ደብዳቤ አዘጋጅቻለሁ። በዚሁ መልእክት በዚሁ መስመር በተቻለኝ መጠን ዘዴ ፈልጌ ለማስተላለፍ እሞክራለሁ። እሱን በመስመር ላይ እንደምታገኙ ተስፋ አደርጋለሁ። ደብዳቤ የጻፍኩት ደብዳቤ ወደ 20፣ 30፣ 40 ጊዜ ይሆናል። በዚህ ላይ በተለያየ ጊዜ የገለጽኩትን ደብዳቤ አዘጋጅቻለሁ። ይህን ደብዳቤ ቀጥታ የተከበሩ ጠቅላይ ሚኒስትር ማግኘት አልቻልኩም። ማስተላለፊያ መንገድ አላገኘውም። በዚህ ዩቱብ ቆራርጬ ለማስተላለፍ እሞክራለሁ። ይህንን ተከታትላችሁ እንድታነቡልኝ፣ እንድታውቁ፣ እንድትረዱልኝ፣ ለሚመለከተው ክፍል መልእክት እንድታስተላልፉልኝ፣ ለዘመዶቻችሁ እንዲህ አይነት ነገር እንዳይደርስባችሁ ለታሪክ በመስታወሻችሁ እንድትይዙ፣ ላልሰሙ ሰዎች እንድታስተላልፉልኝ፣ በታሪክ መዝገብ ላይ እንዲጻፍ እንድታደርጉልኝ፣ በተለያየ ቦታ ላሉት ሰዎች ከኢትዮጵያ ውጭ ላሉትም ዘመዶቻችሁ ትክክል ነው፣ ይሄ ደርሶብኝ ነው፣ ውሸት ጨምሬበት አይደለም። የኢትዮጵያ ሕዝብ በሙሉ ያውቃል። ይህን ትክክለኛ እውነታውን ለሚመለከተው ክፍል እንድታስተላልፉልኝና እንደ ታሪክ እንዲይዙ አደራ አደራ እላቸዋለሁ። ይሄ ማስታወሻዬን በእኔ ላይ የደረሰ ብዙ ሰዎች ይቸገራሉ፣ ብዙ መከራ ያገኛሉ። እኔ የመጀመሪያ ሰው አይደለሁም። ይሁን እንጂ በእኔ ላይ የደረሰው ለየት ይላል። ስታነቡ፣ ደብዳቤውን ስታነቡ፣ መልእክቱ ሲደርሳችሁ ትከታተሉና እውነቱን ትፈርዳላችሁ። ሰሚ አጥቼ ለዘላለም የቆየው 25 ዓመት በሙሉ ወደ አምስት ጊዜ ተዘርፌ ይሄኛው አሁን የተዘረፍኩ ስድስተኛ ጊዜ ነው። ሕይወቴ ጠፍቶ ዛሬ ደርሳለሁ ብዬ አልገመትኩም። ብዙ ሰዎች የሚያውቁኝ እንደ ሞትኩና ከዚች ዓለም እንደተለየው ነው የሚረዱት። እኔ ግን ከዚህ ሁሉ መከራ አልፌ በሕይወት አለሁ። እንኳን ደስ አላችሁ። በሕይወት መኖሬ ራሱ ትልቅ ነገር ሆኖ ነው የሚታየኝ። ብዙዎች ሕይወታቸውን ሲያጡ፣ ብዙዎች ታሞ አልጋ ላይ ሲተኙ፣ ብዙዎች አካለ ጎደሎ ሲሆኑ፣ ንብረቴ ተዘርፎ ከ4 ቢሊዮን በላይ ተዘርፌ አቤት የምልበት ቦታ አጥቼ፣ ሰሚ አጥቼ በየሄድኩበት ቦታ ባለስልጣናት በሙሉ የሙሉነህ ነገር አይነሳ፣ የእሱ ጥያቄ ውስጥ አይግባ እንደተባለ ነገር ሁሉም ከንፈሩን እየመጠጠ ሲሸኝ ነበርኩ። በዚህ የተነሳ ከፍተኛ ንዴት ደርሶብኝ ተቃጥዬ እርር ብዬ፣ ለምሳሌ ማሽላ ሲያር ይስቅ እንደሚባለው የኔም አቀማመጥ የዛን ያህል ነው እንደሚባለው ተቃጥዬ እንደ ማሽላ፣ ማሽላ ሲያር ይስቃል ይስቃል ነው የምለው ሰው። ማሽላ ግን ተቃጥሎ ነው። እኔም ስቄ ስጫወት፣ ልብስ ለብሼ ስዞር፣ ሲንቀሳቀስ ሰዎች በሕይወት መኖሬን ሲሰሙ ደስ ብሎኝ ተደስቼ በዚች ሀገር ውስጥ የሚኖር ሊመስላቸው ይችላል። እኔ ግን እርር ብዬ ድብን ብዬ የሚሰማኝ ሰው አጥቼ ሁሉም ሰው አድሞብኝ ሰሚ የእግዚአብሔር ሰላምታ የሚጠይቀኝ አጥቼ ድሮ በቀን 300 400 ስልክ የሚደወልልኝ ዛሬ አንድ ስልክ የሚደወልልኝ አጥቼ ባዳውም ዘመዱም ባለስልጣኑም ሁሉም ሰላምታ ነስቶኝ ሌላ ቀርቶ በየመስሪያ ቤቱ በየክፍለ ሀገሩ በአዲስ አበባ በክፍለ ሀገር እየተዘረፍኩ ሌሎች ባዳዎች ባለስልጣናት በሰበብ በሰበቡ ውሃ በማያነሳ ጉዳይ ንብረቴን ሲዘርፉ ሌሎች አይደለም ወንድሞቼ እህቶቼ ሳይቀሩ ያለችኝን አንጡራ ገንዘብ ዘርፈውኝ ዛሬ ትልቅ ሰውና ክብርና ዝና የነበረኝ ሰው ዛሬ የባንክ ሂሳቤ ተዘግቶ ከኢትዮጵያ እንዳልበደር፣ ከኢትዮጵያ ንግድ ባንክ ከግል ባንክ እንዳልበደር፣ ቀሪ ገንዘብ ካለኝ እንዳላወጣ፣ ንብረት ካለኝ ሽጬ እንዳልጠቀም ታግጄ በቁም ሞት ተፈርዶብኝ ዛሬ ምላስ የሚቀመስ ገንዘብ የሌለኝ ሰው ቢሊዮነር የነበርኩ በዚች ሀገር ላይ ከፍተኛ ደባ እንዳደረግኩ ተደርጌ በዚህ አይነት ተዋርጄ መኖሬን ተቋቁሜ ህይወቴን ይዤ በህይወት እዚህ መኖሬ ለማታውቁት ይገርማቸዋል። እኔ ግን በጉልበቴ አይደለም፣ ዘመድ ስላለኝ አይደለም፣ አጋዥ አግኝቼ አይደለም። ሁሉም ሸሸኝ፣ ሁሉም ገሸሽ አለኝ። ነገር ግን ቸሩ እግዚአብሔር ከኔ ጋር ሆኖ ክብርና ስልጣን ሰጥቶኝ ብርታቱን ሰጥቶኝ እስካሁን ቆይቻለሁ። ለወደፊት ይቺን መልእክት አስተላልፌ የኢትዮጵያ ሕዝብ ችግሬን ሰምቶ ከአሁን በኋላ ቢሞት ምንም አይመስለኝም። እግዚአብሔር ያክብራችሁ። ችግሬን አዳምጡ። ነበኔ እንደሚባለው በሁላችን ላይ ይደርሳል። የኔ ግን ለየት ያለ ነው። መንግስት ብቻ አይደለም የነበረው መንግስት የኢህአዴግ መንግስት 27 28 ዓመተ ምህረት እዚህ ሲቆይ አንድም ቀን ሰላም ሳላገኝ በየዓመቱ እየተዘረፍኩ ስድስት ጊዜ ተዘርፌ ወገኖቼ ዘመዶቼ ዘምተውብኝ ማር እንደሚቀስም ንብ ወዳጅና ጠላት ተረባርቦብኝ ይደርሱልኛል፣ ችግሬ ይደርሱልኛል፣ የተቸገርኩ ቀን ይደርሱልኛል ብዬ በአቅሜ ውለታ የዋልኩላቸው ጭምር በተቃራኒ ጠላት ሆኖብኝ ንብረቴን አንዲትም ቀን ሳይቀር ተዘርፌ አንድ መኖሪያ ቤት ያለችኝ ተሽጦ ተባርሬ ልጆቼን ይዤ ወደ አሜሪካን ሀገር ሄጄ ብዙ ቆይቼ ከዛም ልጆቼን እዛ ትቼ ዛሬ ብቸኛ ኢትዮጵያ ውስጥ የሚኖር የህግ ያለ የዲሞክራሲ ያለ ብዬ ህግ ይኖራል ብዬ ብቻዬን እየተንከራተትኩ እገኛለሁ። አንድም ሰው ብዙ ውለታ ያዋልኩላቸው ሰዎች እንደ አንድ ሰው ብዙ ሰዎችን አሳድጌ ለብዙ ሰዎች ቤት ሰርቼ አሳድጌ ለብዙ ሰዎች እንጀራ አውጥቻለሁ። ኢትዮጵያ ሕዝብ ይመሰክርልኛል። ዛሬ ሰላም የሚለኝ ሰው የለም። ይሄ ሁሉ ወንድሜ እህቴ ሆኖ ሸሹኝ። የእግዚአብሔር ሰላምታ የሚጠይቀኝ አጥቼ ብቻዬን የቀረሁት ሰው ነኝ። ይሄ እንዳይደርስባችሁ እግዚአብሔር እንዲህ አይነቱን ነገር እንዳያደርስባችሁ ለአምላክን እለምናለሁ። ተአምር ነው። እድሌ ሆነና ከ1000 ሰው ከ100 ሰው አንድ ሰው መጥፋት አልነበረበትም። እኔ የሀገሪቱ በዳይ ባልሆን ጠላት አይደለሁም። እንደ አንድ ጠላት አገሩን እንደዘረፈ ሰው፣ የሀገሩ ጠላት እንደሆንኩ ሰው ሁሉም ዘግቶኝ በ5ና 10 ሰዎች ጥያቄ ብቻ ነው የቆየሁት። ይገርማቸዋል። እነዚህ ባለውለታዎቼ ደግሞ ከ1 እስከ 10 ያሉት ዛሬ ባልዘረዝር በሚቀጥለው ጊዜ በደብዳቤም በጋዜጣም በመጽሐፍም አወጣለሁ። ታሪኬ ብዙ ነው። ብዙ መከራ ደርሶብኛል። ፈንጂ ላይ ጥይት ውስጥ አምልጫለሁ። ብዙ ንብረቶች ተሽጧል። ይህንም በመጽሐፍ ደረጃ ጽፌ በእጄ ይገኛል። ይህን ዛሬ ቢያወጣ የሚያነብልኝ ሰው የለም። ዛሬ ወድቅ ያለውና የከሰረ ሰውዬ የወደቀ ተብዬ ስለምናቅ የሚያነብልኝ ሰው የለም። ለዚህ ብዬ በእጄ አቆይቻለሁ። አንድ ቀን ፍትህ አግኝቼ ወደ ስራዬ ተመልሼ ሰው ሆኜ ሲሄድ በአደባባይ ቀርቤ ሁላችሁንም እንኳን ደስ አላችሁ ብዬ ይሄ የጻፍኩትን ማስታወሻ ለዘላለም ማስታወሻ እንዲሆንላችሁ፣ ትምህርት እንዲሆንላችሁ ለማቅረብና ለማሳትሜ ለሁላችሁ ባነሰ ዋጋ ወይም በነፃ ሊያከፋፍልላችሁ ዝግጅት እያደረግኩኝ ነው። እግዚአብሔር ለዛ ሰው ያብቃን። በአጭር ጊዜ ውስጥ እኔ ሰላም አግኝቼ ንብረቴም ተመልሶልኝ ፍትህ አግኝቼ በነፃነቴ ሲንቀሳቀስ ይሄን አደርጋለሁ ብዬ ቃል ይገባላቸዋለሁ። ይህንን መጽሐፍ የሚያጽፈው የጻፍኩት ጨምሬበት ለታሪክ ለጉረኝነት አይደለም፣ ከእውነታ ተነስቼ ነው። እሱን ደግሞ ስታዩና ስታነቡ ትረዳላችሁ። በቅርብ ጊዜ ነው የማስተላልፈው። እድሜ ይስጠን። እነዚህ ያደሙብኝ ሰዎች ካልገደሉ፣ ካልሞትኩ፣ በሕይወት ካለው እቺን ለማስተላለፍ ቃል ይገባለሁ። ንብረቴ ተዘርፎ ተጽዕኖ ተደርጎብኝ ከኢትዮጵያ እንደ አንድ ቡዳ ወይም እንደ አንድ መርዝ ቢንላደን ላይ እንደዚህ ያልደረሰን ተገደለ እንጂ በነፃነቱ በሀገር ውስጥ ይዘዋወር ነበር። እንደ ቢንላደን ሆኜ ዛሬ ጥያቄ አጥቼ እንዲህ ሆኜ ሲገኝ አንድ ቀን ሰላም የሆንኩለታ ነው እቺን ታሪክ ከማወራው። ይህንኑም ደግሞ ይህን በመናገሬና አደባባይ በማውጣቴ ክቡር ጠቅላይ ሚኒስትር ቅር እንዳይሎት አደራ። ሌሎች ሰዎችም ደግሞ እንዲህ አይነቱን ነገር አስተላለፈ፣ የጠቅላይ ሚኒስትሩን ክብር አዋረደ፣ በዚህ አስተላለፈ ብለው ስሜን እንዳያጠፉ ሰዎቹም በዚህ አጋጣሚ ጥንቃቄ እንዲያደርጉልኝ አደራ እላለሁ። ተቸግሬ እንጂ እኔ ክቡር ጠቅላይ ሚኒስትር የአንድ ሀገር ጠቅላይ ሚኒስትር ለሀገር ክብር ነው። እንኳን ወዳጅ የሆነው ጠላት እንኳን ቢሆኑ ከውጭ እንኳን ቢመጡ አንድ ሀገር የምትጠራው በጠቅላይ ሚኒስትር ነው። ጠቅላይ ሚኒስትርን የማከብረው እኔ ለራሴ ብቻ ሳይሆን ለሀገሪቱ ለሁላችን ክብር ነው። አንዳንድ ሰዎች ሚዲያ አገኘን ብለው አንዳንድ ሰዎች በፌስቡክ በምናምን ሲያስተላልፉ ሲተቿቸው ቅር ይለኛል። ምክንያቱም እኔ ጠቅላይ ሚኒስትሩን የማከብረው ለጠቅላይ ሚኒስትሩ ሳይሆን ለሀገሪቱ መከበር። አንድ ሀገር ጠቅላይ ሚኒስትር ከሌለው፣ ተጠሪ ከሌለው የለም ይባላል። ስለዚህ ኢትዮጵያ አለች የምንለው ሀገሪቷ ጠቅላይ ሚኒስትር ኖሯት በጠቅላይ ሚኒስትር ደረጃ በጠቅላይ ሚኒስትር ካቢኔዎች በተደራጁ የመንግስት አካላት ስትመራ፣ የመከላከያ ኃይል ሲኖራት፣ ሰላም ሲኖር ብቻ ነው። ጠቅላይ ሚኒስትሩ ባይኖሩ ይሄ ሁሉ አይደረግም። ስለሆነ የጠቅላይ ሚኒስትሩንም የሀገር ሉዓላዊነት፣ የሀገር ክብርና ዝና ምን እንደሆነ አውቃለሁ ጠንቅቄ ስለሚያውቅ፣ የፈለገ ቢሆን ከውጭ ከጣሊያን ከሌላ ሀገር መጥቶ ቢገዛ ጠቅላይ ሚኒስትርን ለራሳችን ስንል ማክበር አለብን። ሌሎቹም ቢሆኑ በዚህ አጋጣሚ ጉዳያቸው እኔ እሳቸው ለመደገፍም ለመነቀፍም አይደለም። አንድ ጠቅላይ ሚኒስትር እስካለ ድረስ መከበር አለበት። የሀገር ተወካይ ነውና እስካለበት ድረስ ሌላ ተወካይ እስኪመጣ ድረስ ልናከብራቸው ይገባል። በዚህ አጋጣሚ ይህንን የምናገረው እኔ መድፈሬ እንዳልሆነና መፍትሄ አጥቼ መግቢያ ቦታ አጥቼ ለጠቅላይ ሚኒስትሩ አቅርቡልኝ፣ አገናኙኝ የምላቸው ሰዎች እኔን ለማገናኘት እንኳን ብዙዎቹ ከፍተኛ ገንዘብ ስለጠየቁኝ በእጄ ደግሞ ገንዘብ የለኝም፣ ተዘርፌያለሁ፣ ዘመድ አጣው፣ እሳቸው ማግኘት አልቻልኩም። በቅርብ ጊዜ የካቢኔያቸው ሚኒስቴር የሆኑ ወይዘሮ ደሚቱ ነበሩ። ለእሳቸው ሺህ ጊዜ ተመላልሼ ቢጠይቅ ደብዳቤ ብጽፍ 15 ደቂቃ ብቻ አነጋግረውኝ ሌላ ጊዜ ትመጣለህ ብለው ካስወጡኝ በኋላ ወደ 8 ዓመት ሙሉ ተመላልሼ እየጠየቅኩ ሊያስገቡኝ ፈቃደኛ ሊሆኑልኝ አልቻሉም። እንኳን ጠቅላይ ሚኒስትሩን የካቢኔ ሚኒስቴሯን ወይዘሮ ደሚቱ ወንቢሳን ለማግኘት ያላደረግኩት ነገር የለም። ሙሉነህ ካካ ማለት ሁላችሁም ታውቁኛላችሁ። አጭበርባሪ አይደለሁም፣ ሌባ አይደለሁም፣ የመንግስት ዕዳ የለብኝም፣ ዘራፊ አይደለሁም። ነገር ግን እንደ አንድ ሌባ አጭበርባሪ፣ አገርን እንደከዳ ሰው፣ አገርን እንደዘረፈ፣ እንዳቆሰለ፣ እንደዘረፈ ጠያቂ አጥቼ ማመልከቻዬ ቦታ አጥቶ ዛሬ ለጠቅላይ ሚኒስትሩ የጠቅላይ ሚኒስትር አብይ ከመጡ ወዲህ ወደ ስድስት ጊዜ ጽፌላቸዋለሁ። ለነበሩት ጠቅላይ ሚኒስትሮች ከአቶ መለስ ጀምሮ፣ መለስ ዜናዊ ጀምሮ ላሉት ባለስልጣን በሙሉ ደብዳቤ ያልጻፍኩላቸው ሚኒስትሮች የሉም። ለስንቱ ጻፍክ ከምትሉኝ ያልጻፍኩላቸውን ብገልጽ ይሻለኛል። የኢትዮጵያ ጠቅላይ ሚኒስትር ማን ነው? የኢትዮጵያ ሚኒስትሮች፣ የካቢኔ ሚኒስትሮች የጻፍኩላቸው አይደለም፣ ያልጻፍኩላቸው ነው። ጽፌላቸው እድል ሰጥተውን ያላነጋገሩኝ ሁለት ሰዎች ብቻ ናቸው። አቶ ጌታቸው አሰፋና ወይዘሮ አስቴር ማሞ ብቻ ናቸው። ሌሎችም በኢትዮጵያ ያሉት ባለስልጣናት በሙሉ አነጋግሬ ጉዳይንም ጠንቅቀው ያውቃሉ። ሲቀርባቸው ከንፈር ከመምጠጥ ተቸግራል እናውቃለን ከማለት ማንም ሰው መልስ የሰጠኝ የለም። ነገር ግን ሁሉም ኢትዮጵያዊ፣ ሁሉም የአገሪቱ ሚኒስትሮች፣ ካቢኔዎች፣ ሚኒስትር ዴታዎች በሙሉ ያውቃሉ። ይሄን ሲያውቁ ሁላቸውም ሲቀርባቸው ያዝኑልኛል። ለምን እንዲህ ሆንክ? ለምን አልተፈታም? ለምን ተዘረፍክ ነው የሚሉኝ። መፍትሄ እንፈልጋለን ይሉኛል። ወዲያው ይጠፉብኛል። ይሄ በሚሆንበት ጊዜ ያልሰሙት አቶ ጌታቸው አሰፋና ወይዘሮ አስቴር ማሞም ቢሆን ጠይቃቸው ፈቃደኛ ሆኖ አላነጋገሩኝም ነው እንጂ ደብዳቤ ደርሷቸዋል። ይሄ ሚኒስትሮቹ፣ ሚኒስትር ዴታዎቹ፣ ካቢኔዎቹ ማነጋግሩኝ ጠቅላይ ሚኒስትሩን ነግረው አንድ መፍትሄ የማያስገኙልኝ ምናልባት ጠቅላይ ሚኒስትሩ ናቸው እንዴ አትጠይቁን፣ የእሱ ጉዳይ አይነሳ ብለው ነው ወይስ ጥያቄ ለምን ተደፍኖ ቀረ? ምንስ ይሻለኛል? ማጋ ነው የሚሄደው በማለት ቢያሰላስል ቢያስብ አቤት ብል ሰሚ አጥቼ ነው እቺን ደፍሬ ለማስተላለፍ የሞከርኩት። ደጋግሜ ደግሜ ደጋግሜ የሚጠይቀው ይሄንን በማስተላለፌ ክቡር ጠቅላይ ሚኒስትርን ይቅርታ ጠይቃለሁ። የተከበራችሁ የኢትዮጵያ ሕዝቦች ተቸግሬ ነው። ሙሉነህ ካካ ማለት ምን ማለት ነው? ማን ነው ብላችሁ ተጠያየቁና ተበዳይ ነኝ፣ እርግጠኛ ሆኜ ነው የምናገረው። ታሪኬን የምታውቁኝ ታውቁኛላችሁ፣ የማታውቁኝ ከታሪኬ ተነስታችሁ ኋላ ታዝኑልኛላችሁ ብዬ ነው የሚገምተው። አጥፍቼም ከሆነ ይቅርታ ጠይቃለሁ። ለ30 ዓመት ኢህአዴግ በላይ ወደ ስልጣን ከመጣ ወዲህ ጥፋት አጥፍቼም ቢሆን የዛሬ 30 ዓመት ታስሬ ቢሆን ዛሬ ቅጣቴን በጨረስኩ ነበር።
ከፍተኛ በደል ሆኖ ያደረስኩት፣ ሀገሪቱን የጎዳሁት 30 ዓመት እንኳን የሚያሳስር ቢሆን፣ እስካሁን ታስሬ ቢሆን ቅጣቴን በጨረስኩና ወደ ሰላማዊ ቦታ ህብረተሰብ በተቀላቀልኩ ነበር። አንድም ነፃነት አላገኘውም። በየመስሪያ ቤቱ በየፍርድ ቤቱ ፍትህ አላገኝም። ፖሊስ ብሄድ የኔን የሚሰማኝ የለም። የተከበሩ ጠቅላይ ሚኒስትር ከመጡም ወዲህ ከ200 ሚሊዮን በላይ ተዘርፌያለሁ። ይሄን ለሚመለከተው ክፍል የበፊቱን አይደለም፣ የተከበሩ ጠቅላይ ሚኒስትር ከመምጣታቸው በፊት የነበረውን አይደለም። እሱን አቤት እያልኩ ከዛ ወዲህ እንኳን ወደ 200 ሚሊዮን ተዘርፌያለሁ። ይህንን በዝርዝር አቀርባለሁ። ለራሳችሁ ብላችሁ፣ ለእግዚአብሔር ብላችሁ፣ እግዚአብሔር ነው በመጽሐፍ ላይ እንደሚገልጸው የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚባለው ሁሉ ለእግዚአብሔር ብላችሁ አጥፍቼ ከሆነ ልቀጣና ቅጣቴን ጨርሼ ወደ ህብረተሰቡ ልቀላቀል። ምንም ሳላጠፋ በምቀኝነት ተነሳስተው፣ በቅናት ተነሳስተው የነበረው ባለስልጣን፣ የነበረው የኢህአዴግ መንግስት ይሄን አድርሶብኛል። አንዳንድ ተቀናቃኞች አሉ። እነሱን በዚህ ደብዳቤ መግለጽ፣ በዚህ ሚዲያ መግለጽ ይቸገራለሁ። በጽሁፍ አቀርባለሁ። ከአሁን ወዲያ እኔ ሌባ ሆኜ ሌቦቹ ጨዋ ሆኖ ዛሬ እየሳቁብኝ ይገኛሉ። አንድ ጊዜ የሆነ ዘመዴ መጥቶ የአንተን ተቀናቃኞች ጠይቄ ስለ አንተ ነግረውኛል አለ። ምንድን ነው ብዬ ስል አቶ ሙሉነህ ስድስት ጊዜ ወድቋል። አሁኑ የአሁኑ ይነሳል ወይስ እንዴት ነው ብዬ ብል ይሄ የመጨረሻ ነው፣ እስከ ወዲያኛ ነው የወደቀው፣ አሁን አይነሳም ብሎኛል ብሎ ነግሮኛል። ሰዎቹም አሉ፣ ይመሰክራሉ። ስለዚህ ካጠፋውም ምንም አይደለም፣ እንደ አንድ ሰው እቀጣለሁ። ቢገደልም ህይወትም ከሆነ መጥቼ ፍርድ ባገኝና የሰራው ጥፋት ለሀገሪቱ አስተማሪ ቢሆንና ህዝቡ ከኔ ሰምቶ ቢማር፣ ጥፋት ከሌለኝ ደግሞ እንደ ህብረተሰቡ ከህብረተሰቡ ጋር ተቀላቅዬ እንደ አንድ ሰው ሀገሬን አገልግዬ ልጆቼን አስተምሬ ቢኖር ብዬ ነው ይቺን ደብዳቤ፣ ይቺን መልእክት በዚህ ሚዲያ ለማስተላለፍ ሞከርኩት። ዝርዝሩን ይቆያል፣ ይረዝማል። ስላዳመጣችሁኝ በጣም በጣም ነው የማመሰግናችሁ። የተሳሳትኩ ነገር ካለ አርሙኝ፣ ይቅርታ። Nervous ሆኜ፣ emotional ሆኜ፣ ከችግሬ ተነስቼ አጥፍቼ ከሆነ፣ ተሳስቼም ከሆነ ህዝቡን ይቅርታ ጠይቃለሁ። ወደፊቱም ስልኬን አስቀምጣለሁ እንዲደውሉልኝ፣ ችግሬን በምትፈልጉ ጊዜ እንዲያሰማችሁ እድል እንድትሰጡኝ፣ ለክቡር ጠቅላይ ሚኒስትር አብይ አህመድ ይሄ በየትኛውም መንገድ በውጭም በኩል ሆኖ እንዲደርሳቸው እንዲታደርጉልኝ እችን ብቻ ለምናቸዋለሁ። ለተከበሩ ጠቅላይ ሚኒስትር አደራ የሚለው ይሄን ሁሉ ጥረት የማደርገው እሳቸውን አግኝቼ ደብዳቤውን አይተው ቀጠሮ እንዲሰጡኝ ማድረግ ስላቃተኝ ይሄ ምናልባት መፍትሄ ይሆናል ብዬ ስለሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን አደራ፣ አደራ፣ አደራ በሰማይ አደራ በምድር የሚሎት እኔ እርሶን ብቻ ነው እንጂ ያላገኘሁት ሌሎቹን ባለስልጣናት በሙሉ አነጋግሬ መፍትሄ አላገኙልኝም። ስለዚህ ይሄ ነገር፣ ይሄ ጉዳይ እርሶ ጋር ደርሶ እልባት ያገኝልኛል ብዬ ባለሙሉ ተስፋ ነኝ። ይሁን እንጂ እርሶ ደርሶ ሁኔታውን ሰምተው ጥሩ ውሳኔ እንዲሰጠኝ ተስፋ አደርጋለሁ። ሁኔታው ደርሶት ውሳኔ ባይሰጠኝ እርሶ ሁኔታውን መስማቶት ራሱ ይበቃኛል። ይህንን በማረጋገጥ ከእርሶ አፍ ቀርቤ ለመስማት እፈልጋለሁ። ለዚህ ሲባል ሰው የላኩት አልተሳካም፣ በመልእክት አልሆነም። በኢየሱስ ብለው፣ በጌታችን በመድኃኒታችን ስም ብለው ቀጠሮ፣ አጭር ጊዜ ቀጠሮ ሰጥተውኝ ለ10 ደቂቃ ብቻ እንዲያነጋግሩኝ ቀጠሮ እንዲሰጡኝ፣ በስልኬ እንዲደወልልኝ አደራ አደራ እላለሁ። ከዚህ ውጭ የምለው ቃላት የለኝም። ለእርሶና ለእግዚአብሔር ትቻለሁ። በጣም አመሰግናለሁ። በጣም እግዚአብሔር ይስጥልን። ሙሉኔ ካካ፣ የሙሉኔ ካካ ቡና ላኪ ባለቤት ነኝ። አመሰግናለሁ።